አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደ ስዑዲ አቆጣጠር 7 ሰዓት ሆኗል። አጫጭር ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አትጠገብ ነኝ። በስዑዲ አረቢያ አህባሽ የተባሉት እስር ቤት እንደገቡ ታወቁ። ምክንያቱም ኢብን ተይሚያና ሙሐመድ አብዱልዋሃብ ካፊር ናቸው በማለት ከተናገሩት በኋላ ከዛ የስዑዲ መንግስት ወይም የስዑዲ አባል አሳሰራቸው። ምክንያቱም ሙስሊም አንድ ሰው ሙስሊም ሆኖ ካፊር በማለታቸው ቅጣታቸው እስር ቤት እንደሆነ ታወቀ። ምክንያቱም የአብዱላህ አልሐረሪ የጥመት ተከታዮች ስለሆኑ ከሀዲስና ከቁርአን ማስረጃ ሲመጣላቸው፣ ምክንያቱም ቁርአንና ሀዲስ ጥላታቸው ነው አህባሽ የተባሉት በስዑድ አረቢያ ታሰሩ። ምክንያቱም ኢብን ተይሚያና ሙሐመድ አብዱልዋሃብ ካፊር ናቸው በማለት ያ አሳሰራቸው ማለት ነው። አልሐምዱሊላህ ወሊላሂ አልሐምድ ይመስገነው። ኢንሻአላህ ሁላቸውም እንደሚታሰሩ ለወደፊት ዱዓችን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይሄ አሁን ከዚህ በፊት የሰማችሁት በቢቢኤን የተለቀቀ ስላቅ ዜና ነው። እኔ በጣም የገረመኝ ራሱን እንደው የሙስሊሞች ተቆርቋሪ፣ የሙስሊሞች ተሟጋች ብሎ የሚጠራው ይሄ ቢቢኤን የተባለ ሬዲዮ ኢትዮጵያ ላይ ብዙ ሰዎችን እስከ ዛሬ በውሸት እንዳሳመነ እያወቀ በራሱ ጊዜ ራሱን ማዋረዱ አስገርሞኛል። እንዲህ ያለ ቤት ውስጥ የተቀዳ ለቀልድ ልጅቷ ከስሟ ጀምሮ አትጠገብ ብላ ነው የምትጀምረው። ከዛ በኋላ ምክንያቱም ምክንያቱም እያለች 10 ጊዜ አሉባልታ ታወራለች። ምንም አይነት ፍንጭ ሳይያዝ፣ ምንም አይነት ምንጭ ሳይያዝ እንዲሁ በተራ ከተራ ጥላቻ በተነሳ ሁኔታ የሚያደርጉትን ቀልድ ዜና ብሎ ማቅረብ በጣም ትልቅ ውርደት ነው። ቢቢኤን እስከ ዛሬ ሲያደርጋቸው የነበሩ ውሸቶቹ በዚህ ግልጽ የሆኑ ይመስለኛል። እዛ ሳውዲ አረቢያ ላይ እነዚህ የመጅሊስ አመራሮች በሰላም አርፈው የሐጅ ስነ ስርዓታቸውን እየፈጸሙ ነው ያሉት። ይህቺ ግን ምንም ባልተጨበጠ ወሬ ታሰሩ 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 በምክንያት ደርድራ ምክንያቱም ምክንያቱም እንዲህ ስላሉ፣ ምክንያቱም እንዲህ ስላሉ። አላሁ አክበር። በጣም የሚገርም ነው። ቢቢኤን ደግሞ በጣም የደነቀኝና የገረመኝ ነገር እስራቱን ማዞራቸው ነው። ከዚህ በፊት የዋህብያ አመራሮች ሄደው እዛ እነ ያሲን፣ እነ አቡበከር፣ እነ ጂላን እስር ቤት ገብተው ነበረ። ያን ጊዜ የማስተባበያ ነበር የሰጠው። አጉል አስቂኝ የሚያስደነግጥ በቃላት ልንገልጸው የማንችለው አይነት የውሸት ማስተባበያ መታሰራቸውን ግልጽ ለማድረግ ጊዜ ፈጅቶበታል። እነሱ በጥፋታቸው ነው የታሰሩት። እነዚህን ግን ያልታሰሩ በትክክል ለዲን የቆሙን ሰዎች ታሰሩ ማለት ውሸት በጣም የሚያስጠላ ነገር ነው። በስተመጨረሻ ደግሞ ልጅቷ ትስቃለች። መጨረሻ ላይ የምታወራው ወሬ ቀልድ መሆኑን የምንረዳበት ማለት ነው። ይሄንን የሳቀችበትን የቀለደችበትን ወይዘሪት አትጠገብ የሙስሊሞች ልሳን ነኝ ብሎ የሚጠራን ሬዲዮ ላይ እንደ ዜና አድርጎ ማቅረብ ትልቅ ውርደት ነው። ይሄ ሙስሊሙ የሚነቃበት ዋነኛ መንገድ ይመስለኛል። ይሄ ብቻ ገርሞኛል። እኔ እናንተንም ይግረማችሁ ብዬ ነው ያመጣሁት።